የውጭ ምንዛሬ ተመን ከዛሬ ጀምሮ በገበያ ስርዓት እንዲመራ መወሰኑን ተከትሎ በአዲስ አበባ መርካቶ ገበያ እስከ 400 ብር የደረሰ የዋጋ ጭማሪ ተመዘገበ። የዋጋ ጭማሪው በዋናነት የታየው ከውጭ አገር በሚገቡ የታሸጉ ምግብና መጠጦች እንዲሁም ሌሎች ሸቀጦች ላይ ነው። ዛሬ ሰኞ ሐምሌ 22 2016 ከሰዓት በኋላ በመርካቶ የተለያዩ የገበያ ስፍራዎች የተዘዋወረው የኢትዮጵያ ኢንሳይደር ዘጋቢ ከውጭ ሀገር የሚገቡ ሸቀጦች ላይ የታየውን ያህል ጭማሪ በሀገር ውስጥ ምርቶች ላይ አለመደረጉን ለመታዘብ ችሏል። ዘጋቢው የመጀመሪያውን ቅኝት ያደረገው ሲዳሞ ተራ በሚባለው የምግብ ዘይት ምርቶች በስፋት በሚሸጥበትና በሚከፋፈልበት አካባቢ ነው። በዚሁ ተራ ከውጭ በሚገቡ የምግብ ዘይት ምርቶች ላይ በዛሬው ዕለት ብቻ ከ30 ብር እስከ 400 ብር የሚደርስ የዋጋ ጭማሪ መደረጉን ነጋዴዎች ለኢትዮጵያ ኢንሳይደር ገልጸዋል። የዋጋ ጭማሪው እንደ ዘይቱ አይነትና ተፈላጊነት የተለያየ መሆኑን ነጋዴዎቹ አስረድተዋል። የዋጋ ጭማሪ ካሳዩ በብዙ ደንበኞች ተፈላጊ ናቸው ከተባሉት የምግብ ዘይት አይነቶች መካከል ሰንፍላወር፣ ኦማር፣ አያትና ኦርካይድ የተባሉ ይገኙበታል። ሰንፍላወር የተሰኘው በ5 ሊትር የተዘጋጀው ዘይት እስከ ትላንት እሁድ ድረስ 900 ብር ይሸጥ የነበረ ሲሆን ዛሬ በ70 ብር ጨምሮ 990 ብር እየተሸጠ ይገኛል። ኦማር የተሰኘው ዘይት ቅዳሜና እሁድ በነበረው ገበያ ከ1035 ብር እስከ 1045 ብር ይሸጥ ነበር። በዛሬው ገበያ ግን የዚህ ዘይት ዋጋ 1100 ብር ሆኗል። በዚህ ዘይት ላይ የታየው ጭማሪ ከ55 ብር እስከ 65 ብር መሆኑን ነጋዴዎች ገልጸዋል። በተለምዶ የሚረጋው ዘይት ተብሎ የሚጠራውና አያት የሚል መለያ ስም ያለው 3 ሊትር ዘይት ከዚህ ቀደም ይሸጥበት ከነበረበት የ150 ብር ጭማሪ አሳይቷል። የ3 ሊትሩ አያት ዘይት ዛሬ 3900 ብር ዋጋ ወጥቶለታል። ይህንኑ ስያሜ የያዘው 5 ሊትር ዘይት 3900 ብር ይሸጥ ከነበረበት ዋጋ 400 ብር ጨምሮ ዛሬ በ4300 ዋጋ ለገበያ ቀርቧል። ኦርካይድ የተሰኘው ዘይት በበኩሉ ይሸጥበት ከነበረው 980 ብር 30 ብር ጨምሮ ዛሬ 1010 ብር ዋጋ ተቆርጦለታል። ከውጭ ሀገራት በሚገቡ ዘይት ላይ የዋጋ ጭማሪ ይኑር እንጂ የዛሬው የገበያ ሁኔታ የተቀዛቀዘ እንደሆነ የኢትዮጵያ ኢንሳይደር ዘጋቢ ታዝቧል። ከውጭ ሀገራት በሚገባው ዘይት ላይ የዋጋ ጭማሪ ይኑር እንጂ የዛሬው የገበያ ሁኔታ የተቀዛቀዘ እንደሆነ የኢትዮጵያ ኢንሳይደር ዘጋቢ ታዝቧል። ነጋዴዎቹ በቁጥር 2ና 3 እየሆኑ ስለ ዶላር ጭማሪ ሲወያዩ ታይተዋል። ለወትሮ ገዢዎችን በማስተናገድ ተጠምደው የሚውሉት የመርካቶ የምግብ ዘይት ነጋዴዎች አልፎ አልፎ የሚመጣውን ገዢ የጠየቀውን ሸቀጥ የለም እያሉ ከበር ሲመልሱ ዘጋቢው አስተውሏል። የምግብ ዘይት ወደ ክፍለ ሀገር ለመጫን የመጡ ሸማቾች ዘይት የለም፣ አልገባልንም የሚል ምላሽ ከነጋዴዎቹ ሲሰጣቸው እንደነበር ዘጋቢው ተመልክቷል። ይህን ምላሽ ለምን ለደንበኞቻቸው እንደሚሰጡ ከኢትዮጵያ ኢንሳይደር ዘጋቢ ጥያቄ የቀረበላቸው አንድ የዘይት ነጋዴ የውጭ ምንዛሬ ዋጋ ቁርጡ እስኪታወቅ ድረስ ከመሸጥ ይልቅ ማስቀመጡ የተሻለው ነው ብለው በማመናቸው እንደሆነ ነግረውታል። እንደ ዘይት ነጋዴዎቹ ተመሳሳይ አስተያየታቸውን የገለጹት ከውጭ ሀገራት የሚገቡ የዱቄት ወተትና የዳይፐር ምርቶችን የሚሸጡ ነጋዴዎች ናቸው። በመርካቶ ጌሾ ተራ በሚባለው አካባቢ የሚገኙ አንድ ነጋዴ የዶላር ጭማሪው ከተሰማ በኋላ የዳይፐርና የወተት ዋጋ ከፍ ብሏል ሲሉ ለኢትዮጵያ ኢንሳይደር ተናግረዋል። ከቀናት በፊት 128 ፍሬ ዳይፐር በ1620 ብር ይሸጥ እንደነበር የሚናገሩት ነጋዴው ዜናው ከተሰማ በኋላ ግን ዋጋው 80 ብር ጨምሮ 1700 ብር መግባቱን አስታውቀዋል። ከዛሬ ጧት ጀምሮ ተግባራዊ የተደረገውን አዲሱን የውጭ ምንዛሬ ተመን ስርዓት ማሻሻያ ተከትሎ የዋጋ ጭማሪ የታየበት ሌላው ምርት ከውጭ ሀገር የሚገባ የታሸገ የዱቄት ወተት ነው። ባለፉት ቀናት በመርካቶ ገበያ 1850 ብር ይሸጥ የነበረ 900 ግራም ነዶ የዱቄት ወተት 350 ብር ጨምሮ 2200 ብር እየተሸጠ ይገኛል። በ400 ግራም የታሸገው ቤቢላክ የዱቄት ወተት ደግሞ በፊት ከነበረበት 650 ብር በ100 ብር ጨምሮ ወደ 750 ብር ከፍ ብሏል። በተመሳሳይ 400 ግራም ሊፕቶሚል የተሰኘ የታሸገ የዱቄት ወተት 950 ብር ከሚሸጥበት ዋጋ 20 ብር ጨምሮ 970 ብር ገብቷል። በመርካቶ ያሉ ነጋዴዎች የውጭ ምንዛሬ ተመን ከዛሬ ጀምሮ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩ ከተነገረ በኋላ ስጋት ገብቷቸዋል። አዲሱ ስርዓት ተግባራዊ መሆን ከጀመረ በኋላ በተለምዶ ጥቁር ገበያ በሚባለው ትይዩ ገበያ ያለው የዶላር ምንዛሬ ዋጋ ሊቀንስ ይችላል የሚል ግምት አላቸው። ይህ ከሆነ ደግሞ በእጃችን ላይ ያለው ሸቀጥ ዋጋ በጣም ሊቀንስብን ይችላል ሲሉ በአልባሳትና ጫማዎች ንግድ የተሰማሩ አንድ ነጋዴ ስጋታቸውን ለኢትዮጵያ ኢንሳይደር አጋርተዋል። አሁን ላይ ዋጋ እንጨምር እንጂ በቅርቡ በእያንዳንዱ ላይ 200 ብር ጭማሪ ጠብቅ ሲሉም ነጋዴው ለኢትዮጵያ ኢንሳይደር ዘጋቢ ነግረውታል። በዛሬው የገበያ ቅኝት የተለያየ ዋጋ ጭማሪ ያልተደረገባቸው የምግብ ምርቶች መኖራቸውን ዘጋቢው በመርካቶ በነበረው ቆይታ ተመልክቷል። እነዚህ የምግብ ምርቶች ፓስታ፣ መኮሮኒና የስንዴ ዱቄት ናቸው። የተጠቀሱት ምርቶች ባለፈው ሳምንት በነበረው የገበያ ዋጋ ዛሬም ሲሸጡ ውለዋል። መኮረኒ በኪሎ 106 ብር፣ አንድ ፓስታ ደግሞ ከ72 ብር እስከ 74 ብር ዛሬ በመርካቶ ተሽጧል። 1 ኪሎ የስንዴ ዱቄት ደግሞ ከ82 ብር እስከ 84 ብር ባለው ዋጋ ዛሬ ለገበያ ቀርቧል።